ክርስቶስ ጥዑመ ስም ለዘይጼውዖ ኢየሱስ ክርስቶስ ኅብስተ ሕይወት ለዘይበልዖ ኢየሱስ ክርስቶስ ጽዋዐ መድኃኒት ለዘይሰትዮ ከመ ይባርኩነ ይፈኑ አርዳኦ ለጸባኢነ ይጽብኦ ወልታሁ ነሢኦ።
ስብሐት ለአብ ለአኃዜ ኩሉ ዓለም፣ ስብሐት ለወልድ ለገባሬ ኩሉ ዓለም፣ ስብሐት ለመንፈስ ቅዱስ ለዘያርኁ ክረምተ በበዓመት። መዓልትና ሌሊቱን ብርሃንና ጨለማውን ክረምትና በጋውን የሚያፈራርቀው ቅድመ ዓለም የነበረ ዛሬ በመካከላችን ያለ ዓለምን አሳልፎ ለዘላለም በባሕሪው ጸንቶ በግዛቱ ጸንቶ የሚኖር በባሕሪው ሞት በግዛቱ ሕልፈት በመንግሥቱ ሽረት የሌለበት ቀዳማዊ ዳህራዊ የሆነው አምላካችን ስሙ ይክበር ይመስገን። ወኩን መሃይምነ እስከ ለሞት ወእሁበከ አክሊለ ሕይወት። እስከ ሞት ድረስ የታመንክ ሁን፣ የሕይወትን አክሊል እሰጥሃለሁ። የእግዚአብሔር ልጆች ምእመናን፣ ምእመናት፣ በሩቅም በቅርብም ያላችሁ ይሄ ድምፅ ይሄ ቃል የሚሰማችሁ ሁሉ ሰላም እግዚአብሔር ከእናንተ ጋር ይሁን። በያላችሁበት ከክፉ ነገር ይጠብቃችሁ። እግዚአብሔር አምላካችን አባታችን በቸርነቱ በምሕረቱ በይቅርታው በረድኤቱ ጠብቆ ለእናታችን ለሰማዕቷ ለቅድስት አርሴማ በዓል ያደረሰን የአባቶቻችን አምላክ ስሙ ይክበር ይመስገን። ዛሬ መስከረም 29 ቀን የእናታችን የሰማዕቷ የድንግሏ የቅድስት አርሴማ ዓመታዊ ክብረ በዓል ነው። የትምህርታችን መነሻ ወኩን መሃይምነ እስከ ለሞት ወእሁበከ አክሊለ ሕይወት፣ እስከ ሞት ድረስ የታመንክ ሁን፣ የሕይወትንም አክሊል እሰጥሃለሁ። ጆሮ ያለው መስማትን ይስማ። ድል የነሣ ሁለተኛውን ሞት አይሞትም። ይህን ቃል የተናገረው ባለ ራእዩ ወንጌላዊው ሐዋርያው ቅዱስ ዮሐንስ በዮሐንስ ራእይ ምዕራፍ 2 ቁጥር 10 ላይ የሚገኝ ሕያውና ዘላለማዊ ቃል ነው። እስከ ሞት ድረስ የታመንክ ሁን፣ እስከ ሞት ድረስ የጸናህ ሁን፣ የሕይወትን አክሊል ትቀበላለህና። ድል የነሣ ሁለተኛውን ሞት አይሞትም። የእግዚአብሔር ልጆች ምእመናንና ምእመናት በደመ ክርስቶስ የተቀደሳችሁ ዛሬ ሰማዕቷ ይህንን ዓለም ድል ያደረገችው ይህንን ዓለም ያሸነፈችው ዓለምንና ፍላጎቱን ፍትወቱን ሁሉ ድል ነስታ እኔ የክርስቶስ ሙሽራ ነኝ ብላ በሰማዕትነት ያረፈችው የእናታችን የቅድስት አርሴማ ዓመታዊ ክብረ በዓል ነው። ቅድስት አርሴማ ድንግል እናታችን ቅድስት አርሴማን በምን እንመስላታለን? እርሷ በአድማስ ላይ ተቀምጦ እንደሚያበራ ዕንቁ ናትና ክብሯ ብዙ ነው። ቅድስናዋ ብዙ ነው። ንጽሕናዋ ብዙ ነው። መድኃኒታችን ኢየሱስ ክርስቶስ በወንጌል እንደተናገረው በተራራ ላይ ያለች ከተማ ልትሰወር አይቻላትም አለ። በተራራ ላይ ያለች ከተማ፣ በተራራ ላይ ያለች ከተማ ልትሰወር አይቻላትም። የሰማዕቷ የቅድስት አርሴማ ሕይወት በፊታችን እንደ ብርሃን ተገልጦ ዘወትር ይነበባል። የእግዚአብሔር ልጆች፣ በተለይ ለእኛ ለኢትዮጵያውያን ለክርስቲያኖች ዛሬ መድኃኒት ሆኗ። አፈሯ መድኃኒት ነው። ገዳሟ መድኃኒት ነው። ስሟ መድኃኒት ነው። ስዕሏ መድኃኒት ነው። ቅድስት አርሴማ እንደ ልጅ ወላጆቿን በመታዘዝ ደስ ያሰኘች ቡርክት ናት። ለወላጆቿ ታዛዥ፣ ለፈጣሪዋ ተገዢ። ቅድስት አርሴማ ይህ ቀረሽ የማይሏት ውብና ድንቅ ሴት ናት። ውበት ሐሰት ነው፣ ደም ግባት ከንቱ ነው። እግዚአብሔርን የምትፈራ ሴት ከሁሉ ትበልጣለች። ጥበብ የተሞላው ጥበበኛው ሰሎሞን መጽሐፈ ምሳሌ ምዕራፍ 31 ቁጥር 29 ላይ ውበት ብቻውን ሐሰት ነው፣ ደም ግባት ብቻውን ሐሰት ነው፣ እግዚአብሔርን የምትፈራ ሴት ከሁሉ ከዚያ ትበልጣለች። አርሴማ እግዚአብሔርን የምትፈራ ወላጆቿን የምታከብር ቡርክት ሴት ናት። ቅድስት አርሴማን እንደ ልጅ ወላጆቿን በመታዘዝ ደስ ያሰኘች ቡርክት ናት። ቅድስት አርሴማ ይህ ቀረሽ የማይሏት ውብ ናት። ቅድስት አርሴማ ድንግል ናት። ቅድስት አርሴማ ባህታዊት ጻድቅ ናት። ቅድስት አርሴማ ኃያል ሰማዕት ናት።
ቅዱሳን የእግዚአብሔር ልጆች ምእመናንና ምእመናት በብዙ ስም አባቶቻችን ይጠሯታል። ወኩን መሃይምነ እስከ ለሞት፣ እስከ ሞት ድረስ የታመንክ ሁን የሕይወትን አክሊል እሰጥሃለሁና። ይህንን ዓለም ድል ነሳችው፣ ፍላጎቱን ድል ነሳችው፣ ፍትወቱን ድል ነሳችው። ገና በወጣትነቷ የማይገባትን ከሷ ዕድሜ በላይ የሆነውን መከራ ለመቀበል ዝግጁ ሆና የተገኘች ናት። ዘኢጾረ መስቀለ ሞቴ ኢይክል ይጸመደኒ። የእግዚአብሔር ልጆች ምእመናን፣ የመከራውን መስቀል ተሸክሞ ያልተከተለኝ ለእኔ ሊሆን አይችልም፣ ሊያገለግለኝ አይችልም ብሎ አምላካችን ለስም አጠራሩ እንደተናገረው በቅዱስ ወንጌሉ በማይሻር ቃሉ የመከራውን መስቀል ተሸክሞ ያልተከተለኝ፣ ከኋላዬ ከኔ ጋር ያልተከተለ የኔ ሊሆን አይችልም፣ ሊያገለግለኝ አይችልም። እናታችን ቅድስት አርሴማ ዓለምንና በዓለም ያለውን ፍላጎትና ፍትወቱን ሁሉ ድል የነሳች ናት። ምድራዊውን በሰማያዊ፣ ሰማያዊውን በምድራዊ አልቀየረችው። ምድራዊውን በሰማያዊው፣ ጊዜያዊውን በዘላለማዊው፣ የስጋዊውን በመንፈሳዊ ዓለም የቀየረች ናት። የእግዚአብሔር ልጆች ብዙ ነገር የቀረበላት እሷ በነበረችበት ዘመን እንግዲህ እጅግ መከራ የበዛበት ዘመን ነበረ። አበው አባቶቻችን በትውፊት እንደነገሩን ከሆነ ቅዱስ ጎርጎርዮስ የታላቋ ሰማዕት ቅድስት አርሴማ ትልቅ ወንድም ነው። በዜና ሰማዕታት ተጽፎ እንደምናገኘው በዚያ የመከራ ዘመን ቅዱስ ጎርጎርዮስ ሶስት ኃላፊነቶች ነበሩበት። ቅድስት አርሴማን ጨምሮ ሌሎቹንም ደናግል እንዲበረቱ፣ እንዲጸኑ በሃይማኖታቸው ማጽናት ነበረበት። ሁለተኛው ትምህርተ ቤተ ክርስቲያን በሚገባ ማስጠናት ነበረበት። ሶስተኛው የሚመጣውን መከራ ለመቀበል ራስን ማዘጋጀት እንዳለባቸው ያስተምራቸው፣ ያበረታቸው ነበረ። ቅዱሱ ሶስቱንም ኃላፊነቶች በሚገባ በመወጣቱ ከራሱ አልፎ ለሌሎች አርአያና ምሳሌ መሆን የቻለ ታላቅ ሊቅ ነበረ። ያችን ንጽሕት አርበኛ ቅድስት አርሴማንም አጽንቶ የደናግሉ መሪ አደረጋት። መከራውን በጣም ገፍቶ እስከወጣበት ድረስ በአንድ የደናግል ገዳም ውስጥ ሆነው ይጸልዩ፣ ይጾሙ፣ ያለቅሱ፣ ገዳማዊ ስራንም ሁሉ ይሰሩ ነበረ። ለዚህም ነው ቅድስት አርሴማና ቅዱስ ጎርጎርዮስ ጻድቃን፣ ቅዱሳን፣ ሰማዕት ብለን የምንጠራቸው። በኋላ ግን ማኅደረ ሰይጣን ዲዮቅልጥያኖስ በመልኳ ተማርኮ ቅድስት አርሴማን ካላገባሁ በማለቱ ቅዱስ ጎርጎርዮስ ድንግሏን አርሴማን ጨምሮ ከእሷ ጋር 127 ክርስቲያኖችን ይዞ ከሀገሩ ተሰዶ ወደ አርማንያ ተሰደደ። በዚያ በበረሃ ውስጥ አንድ ዋሻ ውስጥ መቀመጥ ጀመሩ። የእግዚአብሔር ልጆች፣ ክርስትና መከራው ብዙ ነው። ክርስትና መራራ ነው። ሕይወቱ ከባድ ነው። በአርማንያም በአንድ ገዳም ውስጥ ተደብቀው በጾም፣ በጸሎት፣ በስግደት ጥቂት ጊዜ ቆዩ። ነገር ግን በረሃ ውስጥ የሚላስ የሚቀመስ አልነበረምና ብዙዎቹ በረሃብ ምክንያት አለቁ። የሚላስ የሚቀመስ ነገር አጡ። በአካባቢው ምንም ነገር ባለመኖሩ ቅዱስ ጎርጎርዮስ ወደ ከተማ ለመውጣት ተገደደ። በዚያም በድርጣድስ ቤተ መንግሥት ውስጥ ባርነት ተቀጠረ። በሚያገኛት ገንዘብም ወገኖቹን ይረዳ ነበረ። መከራው ግን አልለቀቃቸውም። ርጉም ዲዮቅልጥያኖስ ቅዱሳኑ ወደ አርማንያ መሄዳቸውን ስለሰማ ይዞ እንዲልክለት ድርጣድስን መልእክተኛ ላከበት። ድርጣድስ የሚባለው የአርማንያው ንጉሥ ግን ቅድስት አርሴማን ባያት ጊዜ ከውበቷ የተነሳ መታገስ ባለመቻሉ ካላገባሁሽ አላት። ድንግሊቱ ግን እኔ የክርስቶስ ሙሽራ ነኝ፣ እኔ ሰማያዊ ሙሽርነት እንጂ ምድራዊ ስጋዊ ሙሽርነትን አልፈልግም፣ አይሆንም አለችው። ሊያስፈራራት ሞከረ። በጓደኞቿ ምከሯት፣ አስመክሯት ብሎ እንዲመክሯት ስጦታን አዘጋጀ። እንዲያባብሏት፣ እንዲያግባቡለት ብዙ ጥረት አደረገ። የእግዚአብሔር ልጆች፣ እሷ ግን በእምነቷ ጸናች። ወኩን መሃይምነ እስከ ለሞት ወእሁበከ አክሊለ ሕይወት፣ ዮሐንስ በራእዩ ምዕራፍ 2 ቁጥር 10 ላይ እስከ ሞት ድረስ የታመንክ ሁን የሕይወትን አክሊል፣ የዘላለም ሕይወት የሕይወትን አክሊል ትቀበላለህና። ጆሮ ያለው መስማትን ይስማ። ምድራዊውን መከራ፣ ምድራዊውን ስቃይ፣ ምድራዊውን ፍላጎት፣ ምድራዊውን ስልጣን ድል የነሳ ሰው ሁለተኛውን ሞት አይሞትም ይላል መጽሐፍ ቅዱስ። ሁለተኛውን ሞት አይሞትም። ሁለተኛውን ሞት አልሞትም። እኔ ዘላለማዊ የክርስቶስ ሙሽራ እንጂ ምድራዊ ሙሽርነትን አልፈልግም አለችው። እየሰማችሁ ነው? ከቃሉ ጋር ናችሁ? ልዑል እግዚአብሔር ከሁላችን ጋር ይሁን።
የእግዚአብሔር ልጆች ምእመናንና ምእመናት፣ እኔ የክርስቶስ ሙሽራ ነኝ፣ አይሆንም፣ ይሄን አላስበውም፣ ምድራዊውን ስጋዊውን ጊዜያዊውን ሙሽርነት አልፈልገውም፣ ዘላለማዊ የክርስቶስ ሙሽራ ሆኜ በሰማዕትነት መሞት እፈልጋለሁ አለች። ሊያስፈራራት፣ ሊያስመክራት፣ ሊያግባባት ስጦታውን፣ ወርቁን፣ አልማዙን፣ ጥሎሹን እያመጣ በዚህ እንዲያግባቡለት ብዙዎችን ሞከረ። እሷ ግን በፍጹም ሐሳቤን አልቀይርም አለች። ጓደኞቿም እንድትጸና መከሯት። አዎ፣ አብረዋት የነበሩትን በፊቷ ጨፈጨፋቸው፣ በሰይፍ አረዳቸው። እንድትደነግጥ፣ እንድትፈራ፣ ሐሳቧን ቀይራ ከሱ ጋር ዝሙት ሩካቤ እንድትፈጽም። የእግዚአብሔር ልጆች ምእመናን፣ ውበት ብቻውን ሐሰት ነው። ደም ግባት ብቻውን ከንቱ ነው። እግዚአብሔርን የምትፈራ ሴት ከሁሉ ትበልጣለች። ቅድስት አርሴማ፣ ድንግል አርሴማ፣ ሰማዕት አርሴማ ከሁሉ ትበልጣለች። ለምን? እስከ ሞት ድረስ የታመነች ለአምላኳ ቃል የተገዛች ስለሆነ እስከ ሞት ድረስ ልጄ የታመንክ ሁን የሕይወትን አክሊል እሰጥሃለሁና። ዛሬ ሰማያዊ አክሊል፣ ዛሬ የክብር አክሊል ተቀዳጅታ በእግዚአብሔር ገነት በሰማዕታት መካከል ከፀሐይ ሰባት እጅ አብርታ የተቀመጠችው፣ ስሟም ከመቃብር በላይ ሆኖ ለእኛ መድኃኒት የሆነችው ያን መራራ ሞት፣ ያን መከራ፣ ያን ጊዜያዊ ፍላጎት፣ ያን ጊዜያዊ ስልጣን ድል በማድረጓ ነው። እስከ ሞት ድረስ የታመንክ ሁን። አዎ፣ በዚህ ነው። በዚህ ሁሉ ሲያግባቧት አልሳካልህ አለው። በዙሪያዋ ያሉትን ደናግል ሁሉ ጨፈጨፋቸው። ደማቸው እንደ ጎርፍ ፈሰሰ። እሷ በዚህ የምትደነግጥ መስሎት ያን ጊዜ እሷ ግን እስከ መጨረሻው በእምነቴ ነው የምጸናው፣ ለአምላኬ እስከ ሞት ድረስ እታመናለሁ፣ ለሱ ለክርስቶስ ራሴን ሙሽራ አድርጌ ሰጥቻለሁ። በአንተ በረከስክ ጋራ ካንተ ጋራ እንዲህ አይነቱን ነገር ላደርገው ቀርቶ አላስበውም አለችው። አልሳካልህ ቢለው በአደባባይ በግድ ሊያገባት ቢሞክር እጁን ጠምዝዛ በሰው ሁሉ ፊት መሬት ላይ ጣለችው። የእግዚአብሔር ኃይል ተሰጣትና የሚያስፈራ በጦር ሜዳ ሲሄድ መጣ ተብሎ የራዱ እየተንቀጠቀጡ ገና ድምፁን ሲሰሙ የሚወድቁለት ያ ትልቅ የሆነ ድርጣድስ የሚባል አስፈሪ የሆነ በጡንቻው በስልጣኑ የሚመካውን በእጇ ገፍትራ መሬት ላይ በልቡ ደፍት አደረገችው። እጅግ ስላፈረ አስገረፋት፣ አሰቃያት፣ ዓይኗንም ሁለት ዓይኗንም አወጣው። በመጨረሻም አንገቷን አስቆርጦ ከሰማዕታቱ ጋር ተራራ ላይ ጣላት። የእግዚአብሔር ልጆች፣ አዎ፣ ከዚህ ሁሉ ነገር በኋላ ድርጣድስና ባለሟሎቹ ለአደን በሄዱበት ርኩስ መንፈስ በላያቸው ላይ አደረባቸውና ወደ አውሬነት ወደ እሪያነት ተቀየሩ። ሄሮድስ ወደ እሪያነት ሸቶ ፈርሶ በስብሶ እንዲሞት ያደረገ፣ ናቡከደነጾርን ወደ እሪያነት እንዲቀየር ያደረገ ሕያው እግዚአብሔር እጁ ላይ ንጹሕ ደም ስላፈሰሰ፣ የሰማዕታቱን ደም ስላፈሰሰ ወደ እሪያነት ቀየረው። አያችሁ፣ የንጉሱ እንስሳ አውሬ መሆን በአርማንያ ታላቅ ድንጋጤን ፈጠረ። የንጉሱ እህት ስታለቅስ በራእይ ለእመ ኢያዕረግምዋ ለጎርጎርዮስ አልብክሙ ድኂን፣ ጎርጎርዮስን ከተቀበረበት ካላወጣችሁት አትድኑም አለቻቸው። ወዲያውም ቆፍረው ጎርጎርዮስን ከተቆፈረበት አወጡት። እነዚያ ሰማዕትነት ሲቀበሉ እና አርሴማ ሲታረዱ፣ ሲቆረጡ፣ ሲከተፉ፣ መከራ ሲቀበሉ ጎርጎርዮስ ታላቅ ወንድሟን የሚያስተምራቸው፣ የሚመክራቸው፣ የእግዚአብሔርን ቃል የሚመግባቸው፣ በሃይማኖት እንዲጸኑ የሚያደርጋቸውን ጉድጓድ ቆፍረው አዘቅተ ኩስ ከሆነ ከጉድጓድ ውስጥ ጥለውት ነበረ። እሱን ቆፍረህ ከጉድጓድ ካላወጣህ የመዳን ተስፋ የለህም፣ እሪያ ሆነ አውሬ ሆነ ትኖራለህ አለችው። በሕልሟ ተገልጦላት ቅዱሱ እንደወጣ እረፍትን አልፈለገም። ለ15 ዓመታት ቀባሪ አጥተው የተበተኑትን የቅድስት አርሴማንና የሰማዕታቱን አጽም ሰብስቦ በክብር አኖረው። ድርጣድስና ባለሟሎቹንም ወደ በረሃ ሄዶ ፈወሳቸው። አያችሁ የእግዚአብሔር ልጆች፣ የሰማዕቷ ቅድስት አርሴማ አጽም በ14ኛው መቶ ክፍለ ዘመን ከሌሎች ሰማዕታት አጽም ጋር ወደ ሀገራችን እንደመጣ የአባቶቻችን በትውፊት ነግረውናል። ለዚህም ይመስላል ቡርክቷ ቅድስቷ ንጽሕቷ እናታችን ከሌሎች ሀገራት ለይታ ለኢትዮጵያውያን ልዩ ፍቅር ያላት በዋናው ገዳሟ በብዙ ገዳሞቿ ላይ ብዙ ተአምራት ይሰራል። ሄደው 3 ቀን የዘጉ ሰዎች እንቆቅልሻቸው ይፈታል፣ ችግራቸው ይወገዳል፣ የተደበቀው ክፉ መንፈስ አጓርቶ ይወጣል። ዛሬ ለእኛ ለኢትዮጵያውያን ስሟን ለምንጠራ ለምናምንባት ሁሉ መድኃኒት ሆናናለች። ገዳማቶቿን ሁሉ ጨምሮ ስሟ በተጠራበት ሁሉ ኃይልም ታደርግልናለች። የእግዚአብሔር ልጆች ምእመናንና ምእመናት፣ እንግዲህ እናታችን ቅድስት አርሴማ የዚህን ዓለም ፍትወቱን ፍላጎቱን ሁሉ ድል ነሳችው። ሐዋርያው ቅዱስ ዮሐንስ በመልእክቱ እንደጻፈልን ወአኀውየ ኢታፍቅርዎ ለዝንቱ ዓለም ወኢዘሀሎ ውስተ ዓለም፣ ዓለሙኒ ኃላፊ፣ ንብረቱኒ ኃላፊ፣ ፍትወቱኒ ኃላፊ፣ እስመ ኩሉ ኃላፊ ውእቱ። ወንድሞቼ፣ እናቶቼ፣ እህቶቼ ይህንን ዓለም አትውደዱት። በዓለም ያለውንም ሀብቱን፣ ንብረቱን፣ ብልጥግናውን፣ ዝናውን አትውደዱት። ዓለሙ ኃላፊ ነው፣ ንብረቱ ኃላፊ ነው፣ ፍላጎቱ ኃላፊ ነው፣ ፍትወቱ ሁሉ ኃላፊ ነው። የማያልፈው የእግዚአብሔር መንግሥት ነው። ይህንን ነው የናቀችው እናታችን ቅድስት አርሴማ። የባለስልጣን ሚስት ልትሆን ትችል ነበረ። ለጣዖት ሰግዳ ከእሱ ጋር ተኝታ ንግሥት ሆና የሀገር መሪ መሆን እየቻለች ዓለሙንም ናቀችው፣ ንብረቱንም ናቀችው፣ ዝናውንም ናቀችው፣ ስልጣኑንም ናቀችው። እኔ የክርስቶስ ሙሽራ እንጂ ለአንተ ጋር ሰውነቴን አሳልፌ አልሰጥም አለች። ዓለሙን ኃላፊ፣ ንብረቱን ኃላፊ፣ ፍትወቱን ኃላፊ፣ እስመ ኩሉ ኃላፊ ውእቱ። ወንድሞቼ እህቶቼ፣ ይህን ዓለም እና በዓለም ውስጥ ያለውን ንብረቱን፣ ሀብቱን፣ ዝናውን፣ እውቅናውን፣ ስልጣኑን፣ ሹመቱን አትውደዱት። ዓለሙ ኃላፊ ነው፣ ንብረቱ ኃላፊ ነው፣ ዝናው ኃላፊ ነው፣ ሁሉም ኃላፊ ነው። የማያልፈው የእግዚአብሔር መንግሥት ነው። አያችሁ፣ እነ ድርጣድስ እነ ዲዮቅልጥያኖስ ዛሬ ካፈር በታች ውለው አፈር ትቢያ ሆነዋል። ስማቸውም አብሮ ተቀብሮ ቀርቷል። የእሷ ስም ግን ከመቃብር በላይ ሆኖ ዛሬ በየገዳማቱ በየአድባራቱ ስሟ በተጠራበት ገድሏ በተነበበበት ለእኛ መድኃኒት ሆናናለች። ለምን? እስከ ሞት ድረስ የታመነች ስለሆነች፣ የሕይወትን አክሊል ስለተቀበለች፣ እግዚአብሔር አምላክ ብዙ ቃል ኪዳን ስለገባላት፣ ልጄ ሆይ እስከ ሞት ድረስ የታመንክ ሁን፣ የሕይወትን አክሊል እሰጥሃለሁና። ጆሮ ያለው ይህን ቃል ይስማ። ድል የነሳ ሰው ምድራዊውን፣ ስጋዊውን፣ የመከራውን፣ ፈተናውን፣ ስልጣኑን፣ ዝናውን፣ ሹመቱን ሁሉ ንቆ ድል የነሳ ሰው ሁለተኛውን ሞት አይሞትም። ዮሐንስ ራእይ ምዕራፍ 2 ቁጥር 10 ላይ የምናገኘው ሕያውና ዘላለማዊ ቃል ነው። የእግዚአብሔር ልጆች ሁሉን ተወች፣ ሁሉን ናቀች፣ የእግዚአብሔርን መንግሥት ናፈቀች። እኔ ለክርስቶስ ነው ሙሽርነቴ፣ እኔ ለክርስቶስ ነው ራሴን አሳምኜ ራሴን አሳልፌ የምሰጠው አለች። ገና በወጣትነቷ ይሄንን አደረገች። ቁርጠኛ ሐሳብ ጠቢቡ ሰሎሞን መጽሐፈ መክብብ ላይ እንደተናገረው ልጄ አለሁ አለሁ ስትል የቆምክባት ምድር ሳትከዳህ፣ ቀኑ ሳይጨልምብህ፣ ደስ የማያሰኙ ክፉ ወራቶች ሳይደርሱብህ ልጄ በወጣትነትህ ፈጣሪህን አስብ። በወጣትነቷ ፈጣሪዋን አሰበች። አያችሁ የእግዚአብሔር ልጆች፣ ውበት አላት፣ ደም ግባት አላት፣ ወጣት ናት። ፈላጊዋ ብዙ ነው። ባለስልጣኖች ይፈልጓታል፣ ባለዝናዎች ይፈልጓታል፣ ሀገር መሪዎች ይፈልጓታል። እሷ ግን እግዚአብሔርን ፈለገች። እሷ ግን ከእግዚአብሔር ጋር መኖርን መረጠች። እኔ የእግዚአብሔር የክርስቶስ ሙሽራ ነኝ አለች። አያችሁ ልጄ አለሁ አለሁ ስትል የቆምክባት ምድር ሳትክድህ፣ ቀኑ ሳይጨልምብህ፣ ደስ የማያሰኙ ወራት ሳይደርሱብህ ልጄ በወጣትነትህ ፈጣሪህን አስብ። ድንግሏ ሰማዕቷ ቅድስቷ እናታችን ቅድስት አርሴማ ይህንን ዓለም ድል አደረገችው። የእግዚአብሔር ልጆች ዛሬ ስሟ ሕያው ነው። ዛሬ ስሟ በረከት ነው። ዛሬ ስሟ መድኃኒት ነው። ስሟን ለጠራ ሁሉ ዛሬ በየገዳማቱ በየአድባራቱ እንቆቅልሻቸው ይፈታላቸዋል። ገድሏ እየተነበበ ዝናዋ እየተሰማ ስዕሏ ባለበት ገድሏ በተነበበበት ስሟ በተጠራበት ሁሉ ለእኛ ለኢትዮጵያውያን መድኃኒት ሆናለች። በ14ኛው መቶ ክፍለ ዘመን አስከሬኗ ወይም አጽሟ ቅዱስ የሆነው አጽሟ ወደ ኢትዮጵያ እንደገባ በትውፊት አባቶቻችን ነግረውናል። ቅዱስ ዮሐንስ በራእዩ ምን አለን? እስከ ሞት ድረስ የታመንክ ሁን። እስከ ሞት ድረስ ታመነች። በሰማዕትነት አንገቷን ሰጠች። ዓይኖቿን አወለቀው፣ በአደባባይ አስገረፋት፣ ብዙ መከራ አፈራረቀባት። እሷ ግን እስከ ሞት ድረስ የታመነች ሆነች። የሕይወትንም አክሊል ተቀበለች። እንግዲህ እግዚአብሔር ለቅዱሳኑ ለጻድቃኑ ቃል ገብቶላቸዋል።
አያችሁ፣ በስሜ መከራ የተቀበላችሁ፣ በስሜ ዋጋ የከፈላችሁ፣ በስሜ ይህን መከራ ተቀበላችሁ፣ በጽድቅ ያለፋችሁ ብሎ እግዚአብሔር አምላክ የማያልፈውን ዘላለማዊውን ቃል ኪዳን ገብቶላቸዋል። ዛሬ በስሟ ስሙ ልንዘክር፣ ስሟን ልንጠራ፣ ምጽዋት በስሟ ልንሰጥ፣ ስሟን ልንጠራ ይገባናል። የእግዚአብሔር ልጆች፣ አዎ፣ በሰማዕቷ በቅድስት አርሴማ ስም ቀዝቃዛ ውሃ እንኳን የሰጠ ሰው ዋጋውን እንደማያጣ አምላካችን ለስም አጠራሩ ቃል ኪዳን ገብቶላቸዋል። በማቴዎስ ወንጌል ምዕራፍ 10 ቁጥር 42 ላይ በጻድቃን ስም፣ በሰማዕታት ስም፣ በቅዱሳን ስም፣ በነቢያት ስም፣ በሐዋርያት ስም፣ በመላእክት ስም ቀዝቃዛ ውሃ በብርጭቆ እንኳን የሰጠ ዋጋውን አላሳጣውም። ዋጋዋ በሰማይ ከፍ ያለ ነው። ዛሬ በእግዚአብሔር መንግሥት በእግዚአብሔር ገነት ከፀሐይ ሰባት እጅ አብርታ ለእኛ ትጸልይልናለች። ስሟ በተጠራበት፣ ገድሏ በተነበበበት፣ ቤተ ክርስቲያኗ በታነጸበት ቦታ ደግሞ መድኃኒት ሆናን ዛሬ በእውነቱ የብዙዎች እንቆቅልሽ የሚፈታበት በኢትዮጵያ ላይ ብዙ ታሪክ እየሰራች ያለች ሰማዕት ቅድስት አርሴማ ናት። እስከ ሞት ድረስ የታመነች ናት። መከራውን ያልተሰቀቀች ናት። ልጄ፣ እስከ ሞት ድረስ የታመንከውን የሕይወትን አክሊል እሰጥሃለሁና ጆሮ ያለው መስማትን ይስማ። በዚህ ዓለም ላይ ያለውን መከራውን፣ ፈተናውን፣ ዝናውን፣ ውበቱን፣ ደምግባቱን ድል ነስቶ ከኔ ጋር የኖረ ሁለተኛውን ሞት አይሞትም። ሞት ሁለት አይነት ነው። የእግዚአብሔር ልጆች፣ ስጋዊ ሞት አለ፣ የነፍስ ከስጋ መለየት። ዘላለማዊ ሞት አለ፣ በነፍስ ወደ ሲኦል መግባት። ዘላለማዊውን ሞት አይሞትም፣ ሁለተኛውን ሞት አይሞትም አለች። በስጋ ሞት አይቀርም፣ ለሁሉ ሞት ሁሉም ይሞታል። የእግዚአብሔር ልጆች፣ እሷ ግን ዛሬ ከኛ በስጋ ብትለይም በመንፈስ ከኛው ጋር ሆና ስሟን ስንጠራ መድኃኒት ሆናን ትኖራለች። አምላካችን ለዚህ ነው ዘኢጾረ መስቀለ ሞት ኢይክል ይጸመደኒ። የእግዚአብሔር ልጆች፣ የመከራውን መስቀል ተሸክሞ ያልተከተለኝ ለእኔ ሊሆን ሊያገለግለኝ አይችልም አለ። ሊያገለግለኝ አይችልም። ከእኔ ይልቅ አባቱን፣ እናቱን፣ እህቱን፣ ወንድሙን የሚል ሰው ለእኔ ሊሆን ሊያገለግለኝ አይችልም። የመከራውን መስቀል ተሸክሞ ያልተከተለኝ። አዎ፣ እግዚአብሔርን ያመኑ ሰዎች እሳቱ ይጠፋላቸዋል። አያችሁ፣ ስለቱን፣ እሳቱን፣ መከራውን ሁሉ ታግሰው ዛሬ ዓለምን ድል ነስተው ወደ እግዚአብሔር ገነት የገቡ ዛሬ እነሱ ለእኛ መድኃኒት ሆነዋል። ቅድስት አርሴማ ለእኛ መድኃኒታችን ናት። የእግዚአብሔር ልጆች ምእመናን፣ በዚህ ዕለት እንግዲህ ከሰማዕቷ ጋር የመንፈስ እናቷን ቅድስት አጋታን ልናስባት ይገባል። ይህች እናት እመምኔት ስትሆን ቅድስት አርሴማን ታስተምራት ታጸናት የነበረች፣ ከጎኗም ትቆምላት የነበረች፣ ረሃቧን፣ ጥሟን፣ ስደቷን፣ መከራዋን ሁሉ አብራ ትሳተፍ የነበረች፣ በፍጻሜም አብራ በሰማዕትነት ያረፈች ያቺ ቅድስት አርሴማን ስታጸናት የነበረች እናታችን ናት። እንግዲህ በዚህ ቀን እናታችን ቅድስት አርሴማን የምናስብበት ቀን ነው። በረከቷ ሁላችንንም ይጠብቀን። ልጄ ሆይ፣ እስከ ሞት ድረስ የታመንክ ሁን፣ የሕይወትን አክሊል እሰጥሃለሁና። በዚህ ዓለም ላይ ያለውን መከራውን ድል የነሳ ሰው ሁለተኛውን ሞት አይሞትም። እመቤት ቅድስት አርሴማ አማላጅነቷ፣ ቃል ኪዳኗ፣ ጸሎቷ በሁላችንም ላይ ይደርብን። ያስተማረን፣ የመከረን፣ የገሰጸን የአባቶቻችን አምላክ ስሙ ይክበር ይመስገን። የእኛንም መጨረሻችንን ያሳምር፣ እስከ መጨረሻው በሃይማኖት ያጽናን። ይቆዩ።
ኢየሱስ ክርስቶስ ጥዑመ ስም ለዘይጼውዖ፣ ኢየሱስ ክርስቶስ ኅብስተ ሕይወት ለዘይበልዖ፣ ኢየሱስ ክርስቶስ ጽዋዐ መድኃኒት ለዘይሰትዮ፣ ከመ ይባርኩነ ይፈኑ አርዳኦ ለጸባኢነ ይጽብኦ ወልታሁ ነሢኦ።